ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ምሕረትም ለሁላችሁ ይሁን። ወንድማችሁ አጋፔ ነኝ። ዛሬ ደግሞ እንደ እግዚአብሔር ቃል መሰረት እንዲሁ እንደ እግዚአብሔር እንደ አባታችን ፈቃድ እግዚአብሔር በዚህ ሰዓት እንዳካፍላችሁ አሁን የፈቀደልኝን የእግዚአብሔር ቃል መልእክት አብረን የምናይ ይሆናል። መንፈስ ቅዱስ አምላካችን ረዳታችን፣ አጽናኛችን የቃሉን ደጅ እየከፈተ ይበልጥ ክርስቶስን በልባችን እየሳለ የእግዚአብሔርን ልጅ ክርስቶስ ኢየሱስን በእያንዳንዳችን ያክብር። እንጸልይና እስኪ አጭር ወደ ቃለ እግዚአብሔር ወደ መልእክቱ እንገባለን። ጻድቅ አባት በሰማያት የምትኖር እግዚአብሔር አብ ሆይ፣ የጌታችን የኢየሱስ ክርስቶስ አምላክና አባት የሆንክ የሁላችን አባት የሁላችን አምላክ በክርስቶስ ኢየሱስ የተቤዠኸን የራስህ ያደረግከን ለዘላለም የወደድከን ብርሃን የሆንክ ፍቅር የሆንክ ደግ የሆንክ ቸር የሆንክ ቅዱስ የሆንክ አባታችን እግዚአብሔር አብ ሆይ፣ የዋህ የእኛ ርኅሩህ አባት እናመሰግንሃለን፣ እናከብረሃለን፣ እንወድሃለን። ኢየሱስን ለሰው ሁሉ የሰጠ ብርሃን የሆነውን ቃልህን፣ ሕይወት የሆነውን ቃልህን፣ መንገድና እውነት የሆነውን ቃልህን ልጅህን ኢየሱስን የሰጠህን ክብርና ምስጋና መንግስትም ያንተ ብቻ ነውና እናከብረሃለን፣ እንገዛልሃለን። ውድ አባት ለክርስቶስ በመንበርከክ እንገዛልሃለን። ክርስቶስን በመታዘዝ እንገዛልሃለን። በክርስቶስ በመኖር እናመልክሃለን። ክብርና ኃይል ሁሉ ላንተ ይሁን የኔ ውድ አባት ጌታዬ መድኃኒቴ ኢየሱስ፣ አለኝታዬ፣ አለቴ፣ መሰረቴ፣ ስሬ፣ ክብሬ የሆንክ ኢየሱስዬ እናመሰግንሃለን። ዛሬም ከምትወዳቸው ልጆች ጋር ይህንንም ቃል ከሚሰሙ ሁሉ ጋር በመንፈስህ ከእኛ ጋር ትሆን ዘንድ እውነተኛ መምህር፣ እውነተኛ አስተማሪ፣ እውነተኛ እረኛ፣ እውነተኛ ሐዋርያና ነቢይ አንተ ነህና ጌታ ኢየሱስ ለእያንዳንዳችን የሚያስፈልገንን በዚህ በማይጠቅም ባሪያ በኩል ትናገር ዘንድ የሚሰማ ጆሮም መንፈስ ቅዱስ የሚናገረውን የሚሰማ ጆሮ ትሰጠን ዘንድ የሚያስተውል ልብ፣ ንጹሕ አእምሮ፣ ንጹሕ ልብ ትሰጠን ዘንድ በስምህ እጸልያለሁ። የክብር መንፈስ፣ የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ፣ የጸጋው መንፈስ፣ የምልጃ መንፈስ ተብለ የተጠራ የሕይወት የእውነት የክርስቶስ መንፈስ እግዚአብሔር መንፈስ ቅዱስ ወደዚህ ምድር የዛሬ 2000 ዓመት በሙላት በአማኞች ላይ ከወረድክ ጀምሮ ክርስቶስ ኢየሱስን ሰዎች እንዲቀበሉት ስለ ኃጢአት እየወቀስክ ወደ ክርስቶስ እያመጣ የሰውን ልብ እየነካ በክርስቶስ ኢየሱስ ባመኑት ውስጥ እየኖርክ ቅዱስ ቃሉን በልባችን እየጻፍክ በመንገዱ እንድንሄድ የምታደርገን ረዳታችን፣ በድካማችን የምታበረታን፣ በውድቀታችን የምታነሳን የጽድቅ መንፈስ፣ የደስታ መንፈስ፣ የደስታ መንፈስ ነህ መንፈስ ቅዱስ፣ የክብር የሕይወት መንፈስ ጌታ ሆይ ለወንድሞቼ ለእህቶቼ ደስታህን አፍስስላቸው። በልባቸው በመንፈስ ቅዱስ የሚገኝ ደስታና ሰላም ይብዛ። በኢየሱስ ክርስቶስ ስም ይህንንም የቃል ክፍል ታበራልን ዘንድ መልእክትን እንዳስተላልፍ እርዳታ ካንተ ዘንድ ይሁንልን። ጌታ ኢየሱስ አንተ ተናገር፣ አንተ ተሰማ፣ እኔም ላዳምጥህ። አንተ ተናገር፣ አንተ ተሰማ፣ እኛም እንይክ። ክብርና ኃይል ለስምህ ይሁን በኢየሱስ ክርስቶስ ሕያው ስም አሜን። የተወደዳችሁ ወንድሞቼና እህቶቼ እግዚአብሔር የሚወዳችሁ እኔም የምወዳችሁ ጸጋና ሰላም ከአባታችን እንዲሁም ከጌታችን ከኢየሱስ ክርስቶስ ይብዛላችሁ ይሁንላችሁ።
ዛሬ የምንካፈለው የእግዚአብሔር ቃል እንዲሁም የእግዚአብሔር መልእክት እውነተኛ ውበት በሚል ርዕስ ላይ ይሆናል። በሐምሌ 12 2016 ዓመተ ምህረት ከሌሊቱ 8 ሰዓት እግዚአብሔር የተናገረኝ መልእክት ነው። በውጭው አቆጣጠር July 19 2024 ማለት ነው። 2 AM in the morning። አልተኛሁም። እንቅልፍ አለቀ ነው የሚባለው፣ ወይም እንቅልፌ ተከለከለ ለተወሰነ ጊዜ፣ ወይም ደግሞም አልነቃሁምም። በመተኛትና በመንቃት መሃል ተመስጦ ልትሉት ትችላላችሁ። ነቢዩ ዳንኤል በሌሊት ራእይን አየሁ እንዳለ፣ እንዲሁ ደግሞ ሐዋርያው ጴጥሮስ በቀን 6 ሰዓት ላይ በተመስጦ ሆኖ እግዚአብሔር መልእክት እንደሰጠው፣ ወንጌልን ለአሕዛብ ይነግር ዘንድ እንዳዘዘው ለጴጥሮስ እናያለን። ለዳንኤልም ስለ መጨረሻው ዘመን የነገረው እናያለን። ከመጽሐፍ ቅዱስ ክፍል እንግዲህ ይሄ ካገዘኝ ብዬ ነው። ከሌሊቱ 8 ሰዓት ላይ እንደዚህ ተመስጦ ልንለው እንችላለን፣ ወይም እግዚአብሔር ቃሉን ሲያበራላችሁ በልባችሁ መልእክቱን ሲያፈስ ልትሉት ትችላላችሁ። ሶስት መልእክቶችን ነው ሐምሌ 12 2016 ወይም July 19 2024 ከሌሊቱ 8 ሰዓት ሶስት መልእክቶችን 30 ደቂቃ ባልሞላ ጊዜ ውስጥ፣ በቃ 8 ተኩል ሳይደርስ እግዚአብሔር በጥቂት ሰከንዶች ውስጥ በጣም ብዙ መልእክት ሊሰጣችሁ ይችላል። የሆነ ጊዜ መንፈስ ቅዱስ እንዳስተውል ወይም ያደረገኝ የነገረኝ አንድ ነገር ነበር። ቆይቷል። ምናልባት ከተወሰኑ ዓመታት በፊት ይሆናል። እንዴት ነው ወንድሞችህ ነቢያት፣ ወንድሞችህ ሐዋርያቱ መልእክት የጻፉት፣ መጽሐፍ ቅዱስን እንዴት ነው እንዲጽፉ የተጠቀምኩባቸው ብሎ ሲጠይቀኝ መንፈስ ቅዱስ ጌታ ሆይ አንተ ታውቃለህ፣ አንተ ንገረኝ፣ አስተምረኝ ስለው የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል አደለ ነቢዩ ኤርሚያስ። ሕዝቅኤልም የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ ዳንኤል ላይም ታያላችሁ፣ ኢሳይያስ ላይም ሌሎች ነቢያቶች ላይም የእግዚአብሔር ቃል ወደ እገሌ ልጅ ወደ ነቢዩ ሚኪያስ ወደ ነቢዩ ሚልኪያስ እንዲህ ሲል መጣ፣ ወደ ነቢዩ ዮናስ ይላል። እና የሚመስለው እግዚአብሔር ቁጭ ብሎ አጠገባቸው ረጅም ሰዓት የሚያወራቸው ነው የሚመስለው። እንደዛ ግን አይደለም። መንፈስ ቅዱስ ምንድን ነው ያለኝ? በልባቸው ውስጥ ልናገር ያሰብኩትን ከሰከንድ ባነሰ ጊዜ ውስጥ አስቀምጥላቸዋለሁ አለ። እነሱ ግን ሲጽፉት 3-4 ምዕራፍ ሊጽፉት ይችላሉ። ገባቸው አይደለ? ሲጽፉት ሰዓታት ሊወስድባቸው ይችላል። በአንድ ጊዜ የሚናገራቸውን መልእክት ግን በውስጣቸው ሲያስቀምጥ እሱ በሰከንድ ውስጥ ነው ቁጭ ያደረገላቸው። ሲጽፉት ግን እነሱ already መንፈስ ቅዱስ መልእክቱን ክርስቶስን የሚያከብረውን ቃል በብሉይም በሐዲስም ልባቸው ውስጥ already ስላስቀመጠ እነሱ ሲጽፉት ጊዜ ይወስድባቸዋል። እና ለእኔም በእኔም ሕይወት የሆነው እንደዛ ነው። ጌታ ሲናገረኝ በጣም በጥቂት ደቂቃዎች በጥቂት ሰከንዶች በጣም ብዙ ነገር ይነግራችኋል እንጂ ረጅም ሰዓት ከእናንተ ጋር ቁጭ ብሎ ረጅም እንደዛም ያናግራቸው ወንድሞች እህቶች ይኖራሉ። ግን አብዛኛውን ጊዜ በመንፈስ ቅዱስ በኩል በጥቂት ሰከንዶች ውስጥ በጣም ብዙ ነገሩ ይነግራችኋል። እናንተ ስትጽፉት መጽሐፍ ልታወጡለት ትችላላችሁ። ወደ መልእክቱ እንመለስ። ስለዚህ የመጀመሪያውን መልእክት በዚህ ትምህርት ክፍል ላይ እናያለን። እውነተኛ ውበት በሚል ያስተማረኝን ጌታ ነው። ያው ለሁላችንም ለእናንተም ስለሆነ ነው። የመጽሐፈ ምሳሌ ምዕራፍ 31 ቁጥር 30 ላንብበውና ከዛ ወደ መልእክቱ እንሄዳለን። እንደዚህ ይላል የእግዚአብሔር ቃል። መጽሐፈ ምሳሌ ምዕራፍ 31 ቁጥር 30 ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ደግሜ ላንብበው። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች ይላል። ይህንን ቃል በዛ በሌሊት 8 ሰዓት ላይ ጌታ በመጀመሪያ ወደ ልብ ያመጣውና በራእይ አንዲት ቆንጆ ሴትን አየሁ። በውጫዊ እንዳየነው ውበት መልከ መልካም የምትባል ሴት፣ ደም ግባት አላት የምትባል ሴት፣ ትንሽ ቀላ ያለች በቆዳ ከለሯ ቀላ ያለች ቆንጆ ሴት አየሁኝ። ከዛ በራእይ ውስጥ ወይም በዚህ በተመስጦ በህልም ውስጥ ልትሉት ትችላላችሁ፣ መጽሐፍ ቅዱስ ተሰጠኝና ሄደህ ስጣት ለዚህ ሴት ተባልኩኝ። ወጣት ልጅ ናት። መጽሐፍ ቅዱስ ይዤ ሰላም ላንቺ ይሁን፣ ይህ ላንቺ ስጦታ እንድሰጥሽ ከእግዚአብሔር ታዝዤ ነው ብዬ መጽሐፍ ቅዱሱን ልሰጣት ስል ተመናጨቀች። ይሆናል አይደለ? አልፈልግም አይነት ነገር የመናቅ አይነት ባህሪ አሳየችና ጥላኝ ሄደች፣ መጽሐፍ ቅዱስንም ሳትቀበለኝ። ከዛ ደንግጬ እንዴት ሰው የእግዚአብሔርን ቃል እንደዚህ ይንቃል? የናቀችው እኔን አይደለም፣ ይህንን ቃል ያጻፈውን እግዚአብሔርን ነው እንጂ ብዬ በጣም ደንግጬ እያለ እግዚአብሔር ዛሬ የምነግርህ ስለ እውነተኛ ውበት ነው። ውበት በውጪ እንደምታየው አይነት አይደለም። እኔ እውነተኛ ውበት የምለውን አስተምርሃለሁ አለኝ። ስለዚህ ይሄ ለሴቶችም ለወንዶችም ነው። እግዚአብሔርን መፍራት ያስፈልገናል። በውጫዊ እግዚአብሔር ውጫዊ ውበታችንን ውበት ብሎ አይቆጥረውም። ወንድም ብትሆን መልከ መልካም ብትሆን እንደው ሚያምር ጸጉር፣ ሚያምር ቁመና፣ ሚያምር ትከሻ ደረት ቢኖርህ፣ ሚያምር አቋም ቢኖርህ፣ ሚያምር ስፖርተኛ ሰውነት ቢኖርህ፣ አነጋገርህ የሚያምር ቢሆን፣ ከዛ ደግሞ ሴትም ብትሆኚ ጸጉረ ረጅም ብትሆኚ፣ ሰልካካ አፍንጫ አላ ጠይም ብትሆኚ፣ ቀይ ብትሆኚ፣ ጥቁር ብትሆኚ፣ በቃ ውበተኛ ውበት ነኝ፣ ሸንቃጣ ነኝ፣ እንደው ዞማ ጸጉር አለኝ፣ እኔን የሚመስል የለም ብለሽ በውበትሽ የምትኩራሪ፣ በውበት የምትኩራራ የእግዚአብሔርን ቃል ስማ፣ የእግዚአብሔርን ቃል ስሚ፣ ለእኔም ጭምር ነው። ጌታ መንፈስ ቅዱስ ስለ እውነተኛ ውበት ለልጆቼ አስተምራቸው። በውጪ በስጋ ያለውን ውበት እኔ አልመለከትም። እኔ ውስጥን አያለሁ፣ ልብን አያለሁ። ለእኔ መልካም ውበት፣ ለእኔ እውነተኛ ውበት ብዬ እምመለከተው በልጆቼም ዘንድ ላየው የምፈልገው በሙሽራዋ በቤተ ክርስቲያን ኢየሱስ ክርስቶስን ባመነች በተቀበለች ዘንድ ጌታም የሚጠብቀው ውበት የውጭ ውበት አይደለም አለኝ። እሱን አሳይሃለሁ አለኝ። ከዛ እንደዚህ አለኝ፣ እግዚአብሔርን መፍራት ቃሉን መታዘዝ ነው አለኝ። አሁን ስለ እውነተኛ ውበት ሲነግረኝ ነው። እውነተኛ ውበት ምሳሌ 31 ቁጥር 30 ላይም እንዳየን ውበት ሐሰት ነው፣ ደም ግባትም ከንቱ ነው፣ እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። አያችሁ፣ ስለ ውበት እና ስለ ደም ግባት ምንነት እግዚአብሔር ሲያይ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ያለበት አንድ ወንድ፣ እግዚአብሔርን መፍራት ያለባት አንድ ሴት እሷ በጌታ ዘንድ እውነተኛ ውበት ያላት ናት። እግዚአብሔርን መፍራት ደግሞ ምንድን ነው? ምክንያቱም እግዚአብሔርን መፍራት ውበት ነው ብለናል አይደለ? እውነተኛ ውበት ነው ብለናል እግዚአብሔርን መፍራት። እንደዚህ አለ መንፈስ ቅዱስ፣ እግዚአብሔርን መፍራት ቃሉን መታዘዝ ነው አለኝ። 4 ነጥብ። አንድ ሰው አንዲት ሴት እግዚአብሔርን እፈራለሁ እያለች በመጽሐፍ ቅዱስ የተጻፈውን ቃሉን የማትታዘዝ ከሆነ እግዚአብሔርን አትፈራም፣ ውሸታም፣ ፌዘኛ፣ አላጋጭ ናት። ከእግዚአብሔር ዘንድ ፍርድ ይጠብቃታል። ልብ በሉ እህቶች፣ ልብ በሉ ወንድሞች። እግዚአብሔርን መፍራት ቃሉን መታዘዝ ነው። በሌላ የመጽሐፍ ቅዱስ ክፍል እግዚአብሔርን መፍራት ከኃጢአት መራቅ ነው ይላል።
በሮሜ መልእክት በሐዲስ ኪዳንም ኃጢአት ሁሉ አመፃ ነው ይላል፣ ፍጻሜውም ሞት ነው ይላል። ከእግዚአብሔር ለዘላለም መለየት ማን ነው? ነገር ግን የእግዚአብሔር የጸጋ ስጦታ በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው ተብሎ ተጽፏል በሮሜ ምዕራፍ 3። ስለዚህ በያዕቆብ መልእክት ላይም ወንድሞች ሆይ ቃሉን ብቻ ሰሚዎች እየሆናችሁ ራሳችሁን አታስቱ ይላል። ቃሉን ሰምቶ የሰማውን የእግዚአብሔርን ንጹሕ ቃል በልቡ ማይጠብቀው ከሆነ፣ በሰማው በእግዚአብሔር ቃል የማይመላለስ ከሆነ፣ ከጸጋው ሙላት የተነሳ የእግዚአብሔር ጸጋ በቃሉ እንድንኖር የሚያደርገን ነው እንጂ የእግዚአብሔር ጸጋ በኃጢአት እንድንጨማለቅ የሚያደርገን አይደለም። የእግዚአብሔር ጸጋ እግዚአብሔርን እንድንፈራ፣ እንድናከብር፣ እንድናመልክ በመንፈስ በእውነት የሚያደርገን ነው እንጂ የእግዚአብሔር ጸጋ ጋጠ ወጥ እንድንሆን የሚያደርገን አይደለም። ስለዚህ ከእግዚአብሔር ጸጋ የተነሳ እግዚአብሔርን መፍራት ማለት ከእግዚአብሔር ጸጋ የተነሳ በቃሉ መኖር ማለት ነው። ቃሉ ማን ነው? አንድ የተጻፈው ቃል ነው። ሁለት ሕያው ቃል ክርስቶስ ኢየሱስ ነው። ስለዚህ እግዚአብሔርን መፍራት ከኃጢአት መራቅ ነው። እግዚአብሔርን መፍራት የጥበብ መጀመሪያ ነው። እግዚአብሔርን መፍራት ቃሉን መታዘዝ ነው። በአንደኛ ዮሐንስ መልእክት ላይ ትእዛዛቱም ከባዶች አይደሉም ይለናል ሐዋርያው ዮሐንስ። አምላካችንን እግዚአብሔርን እንወደው ዘንድ በሙሉ ልባችን፣ በሙሉ ነፍሳችን፣ በሙሉ ኃይላችን፣ በሙሉ ብርታታችን እግዚአብሔር አምላካችንን እንወደው እናፈቅረው ዘንድ ይህ ትእዛዙ ነው። ከዛ ደግሞ ጌታ ኢየሱስ ክርስቶስ እኛን እንደወደደን እርስ በርሳችን እንዋደድ ዘንድ ነው። ሃሌሉያ። ቀጥሎ እግዚአብሔር የሰጠኝ የመጽሐፍ ቅዱስ ክፍል በዚሁ እውነተኛ ውበት በሚለው ርዕስ ውስጥ ይህ ነው። የዮሐንስ ወንጌል ምዕራፍ 14 ከቁጥር 15 እስከ 17 ላይ መንፈስ ቅዱስ ይህንን የቃል ክፍል ከፈተና እንዳስተውለው አረገኝ። እንደዚህ ይላል፣ ብትወዱኝ ትእዛዜን ጠብቁ። ብትወዱኝ፣ አያችሁ፣ ጌታን እንወዳለን፣ ጌታን እወደዋለሁ፣ እንደው ምን ያህል እንደምዘምርለት፣ ምን ያህል እንደምሰብክለት፣ ምን ያህል እንደዚህና እንደዛ እንደማደርግ የሚል አንድ ሰው ትእዛዙን የማይጠብቅ ከሆነ፣ የንጽህና ህይወት፣ የፍቅር ህይወት፣ ከጌታ ጋር ያለ እውነተኛ ህብረት ከሌለው፣ ከክርስቶስ እውነተኛ አካል ጋር እውነተኛ የሆነ ህብረትም ከሌለው፣ ትእዛዝን መጠበቅ አይደለም። ብትወዱኝ ትእዛዜን ጠብቁ። ቅድም የነገርኳችሁ ነው። እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ መውደድ፣ ጌታ እንደወደደን እርስ በርሳችን መዋደድ። እኔም አብን እለምናለሁ አለ ጌታችን ኢየሱስ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። አጽናኝ ጰራቅሊጦስ መንፈስ ቅዱስ ነው። ረዳት፣ አስተማሪ፣ የሚመራ፣ ወደ እውነት ሁሉ የሚመራ፣ የሚረዳ፣ የሚያግዝ፣ የሚያጽናና፣ የሚያስተምረን ማለት ነው። አጽናኝ መንፈስ ቅዱስ። እርሱም ዓለም የማያየውና የማያውቀው ስለሆነ፣ ማንን? መንፈስ ቅዱስን ዓለም ሊቀበለው የማይቻለው የእውነት መንፈስ ነው። ልብ በሉ፣ መንፈስ ቅዱስ የእውነት መንፈስ ነው። መሬት ላይ ትንፈራፈራታለህ እንጂ፣ መሬት ላይ ትንፈራፈሪያታለሽ እንጂ በውሸት እየኖርሽ፣ ከቃሉ በተቃራኒ እየኖርሽ፣ በልሳን ብትናገሪ፣ ትንቢት ብትናገሪ፣ ሰዎችን ብትፈውሺ ጌታ አያውቅሽም። መንፈስ ቅዱስ ከአንቺ ጋር አይስማማም፣ ይቃወምሻል ሁላ። ትዕቢተኞችን እግዚአብሔር ይቃወማል ይላል። ትዕቢተኞች ማን ናቸው? ከቃሉ ጋር የማይስማሙ፣ ቃሉን ሰምተው የማያደርጉ ትዕቢተኞች ናቸው እነዚህ። ስለዚህ በዘመናችን ትዕቢተኛ ጳጳሳት፣ ትዕቢተኛ ቀሳውስት፣ ትዕቢተኛ መነኮሳት፣ ትዕቢተኛ ዲያቆናት፣ ትዕቢተኛ ሰንበት ተማሪዎች፣ ትዕቢተኛ ፓስተሮች፣ ትዕቢተኛ ሐዋርያት፣ ትዕቢተኛ ነቢያት፣ ትዕቢተኛ ወንጌል ሰባኪዎች፣ ትዕቢተኛ እረኞች፣ ትዕቢተኛ አስተማሪዎች፣ ትዕቢተኛ ክርስቲያኖች ሞልተዋል።
ትዕቢተኛ ዘማሪዎች ጭምር። ምን እያልኩ ነው? ቃሉን ሰምተው የማይጠብቁት ውሸታም የሆኑ ማለት ነው። መንፈስ ቅዱስ ግን የእውነት መንፈስ ነው። እውነት ማን ነው? በዮሐንስ ምዕራፍ 14 ቁጥር 6 ላይ ጌታ ኢየሱስ እኔ አለ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር በእኔ በኩል ካልሆነ በቀር ማንም ወደ አብ አይመጣም አለ። መንፈስ ቅዱስ የእውነት መንፈስ ነው። በአማኞች ውስጥ አለ። ክርስቶስ ኢየሱስን በተቀበሉት ክርስቶስ ኢየሱስ ጌታዬ ነው፣ አዳኜ ነው፣ አምላኬ ነው፣ መንገዴ፣ እውነቴ፣ ሕይወቴ ነው፣ እርሱ መኖሪያዬ ነው፣ ከሱ ውጪ መንገድ የለኝም፣ እግዚአብሔር እንድድንበት የሰጠኝ ልጁ ኢየሱስ ነው፣ እምገዛለት እሱ ነው ብለው ያመኑት አማኞች ክርስቲያኖች የእውነት መንፈስ የሆነው መንፈስ ቅዱስ በውስጣቸው ሊያጽናናቸው፣ ወደ ኢየሱስ ክርስቶስ ሙላት ሊመራቸው፣ ሊረዳቸው፣ ሊያግዛቸው፣ ሊያስተምራቸው ከነሱ ጋር አለ። እንደዚህ ይላል ቃሉን ልቀጥል። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። መንፈስ ቅዱስን ታውቃላችሁ እያለ ነው እውነተኛ ደቀ መዛሙርትን። ስለዚህ እውነተኛ ውበት ያለው ሰው ማን ነው? ጌታን ትእዛዙን በመጠበቅ የሚወደው እውነተኛ ውበት ያለው ወንድና ሴት ነው። እዚህ አንድ ሴት እውነተኛ ውበትና ደምግባት አላት። እኔ አሁን በእግዚአብሔር እይታ ነው የምነግራችሁ። በወደቀው በሰው ዓይን እይታ እገሊት ውብ ናት፣ እገሌ ውብ ነው እንደሚለው አይደለም። አምላካችን እንደሚያይ ማየት አለብን። የእግዚአብሔር ልጆች በክርስቶስ ዓይን ልናይ፣ በክርስቶስ ኢየሱስ ጆሮ ልንሰማ፣ በክርስቶስ ኢየሱስ አንደበት ልንናገር፣ በክርስቶስ ኢየሱስ አእምሮና ልብ ልናስብ ተጠርተናል እንጂ በራሳችን ዕውቀት፣ በራሳችን አስተሳሰብ፣ በራሳችን ትምህርት፣ በራሳችን ጥንካሬና ብርታት አቅም አይደለም። በመንፈስ ቅዱስ ሙላት እውነተኛ ውበት እግዚአብሔር እኔን ሲያየኝ፣ እግዚአብሔር አንቺን ሲያይሽ እህቴ፣ እግዚአብሔር አንተን ሲያይ ወንድሜ፣ ውበት አለ መልከ መልካም ነህ ብሎ የሚያስብህ በዚህ መሰረት ነው። እግዚአብሔርን የምትፈራ ስትሆን። እግዚአብሔርን መፍራት ቃሉን መታዘዝ ነው። ለቃሉ መንቀጥቀጥ ነው። ቃሉ ማክበር ነው። ቃሉን ሰምቶ በቃሉ መኖር ነው። ቃሉን ማድረግ ነው። ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ዝናብ ወረደ፣ ነፋስ ነፈሰ፣ ጎርፍም መጣ፣ ያንን ቤት ገፋ፣ አልወደቀም። ለምን? በአለት ላይ ተመስርቷልና። በእምነታችን መፍረክረክ የሚመጣው ቃሉን ሰምተን አላደረግነውም ማለት ነው። ቃሉን ሰምተን ረስተነዋል ማለት ነው። በሕይወታችን ውድቀት የሚመጣው፣ መፍረክረክ የሚመጣው፣ እምነታችን የሚላላው፣ ተስፋ መቁረጥ የሚመጣው፣ ፍርሃት የሚመጣብን ከምን የተነሳ ነው? በዓለም ያለውን ወጀብ አይተናል። ሕያው የሆነውን ቃል ክርስቶስ ኢየሱስን ከፊት ለፊታችን እንደ ጴጥሮስ አላየንም ማለት ነው። ጴጥሮስ ኢየሱስን አይቶ ውሃ ላይ መራመድ ጀመረ። ወጀቡን አይቶ ዓይኑን ከኢየሱስ ላይ ሲያነሳ፣ የኢየሱስን ድምፅ ትቶ የወጀቡን ድምፅ ሲሰማ ሁለት ነገሮች አያቸዋ። ኢየሱስን መጀመሪያ አየ፣ ድምፁን ሰምቶ መራመድ ጀመረ። አያቸዋ። የእረኛውን ድምፅ መስማት አንደኛ፣ ሁለተኛ እረኛውን ማየት። በቃ እሱን እያየን ነው መጓዝ ያለብን። በጎቼ ድምፄን ይሰማሉ ይከተሉኛል ብሏል። እኛ ግን እረኛችንን ሳናይ አንድ፣ ሁለት የእረኛችንን ድምፅ ሳንሰማ የዓለምን ድምፅ፣ የውሸትን ድምፅ፣ የኃጢአተኞችን ድምፅ፣ የክፉውን ድምፅ የምንሰማ ከሆነና ዓለም ሰይጣን የሚያደርገውን ስራ የምንመለከት ከሆነ ፍርሃት፣ ተስፋ መቁረጥ፣ መስመጥ፣ መፍረክረክ ከእምነት መጉደል ይመጣል፣ ከጸጋ መጉደል ይመጣል ማለት ነው። ነገር ግን ክብር ለእረኛችን ይሁን፣ ለኢየሱስ ክርስቶስ፣ ለጀግናው ጌታ፣ ለታረደው በግ፣ ከሙታን ለተነሳው፣ ላረገው፣ በአባቱ ቀኝ ለተቀመጠው ለታላቁ ሊቀ ካህናት ለኢየሱስ ክብር ይሁን። እርሱ እያለ አንወድቅም። እርሱ ተስፋችን፣ እርሱ ሊቀ ካህናችን፣ እርሱ የሰራዊቱ ጌታ ነው። ስሙ ይክበር። መላእክትን የሚያዝልን እሱ ነው። ሰማያትን የፈጠረ እሱ ነው። ስሙ ይባረክ፣ ክብር ይግባው። የእግዚአብሔር ልጅ የእግዚአብሔር ቃል። ስለዚህ እውነተኛ ውበት እግዚአብሔርን መፍራት ነው። ሁለተኛ እውነተኛ ውበት መንፈስ ቅዱስ እንደተናገረው ቃሉን ጠብቆ እግዚአብሔርን መውደድን ማሳየት ነው።
ስለዚህ እግዚአብሔርን መፍራት ቃሉን መታዘዝ ነው፣ ከኃጢአት መራቅ ነው። ሁለተኛ ጌታን መውደድ ማለት ትእዛዙን መጠበቅ ነው። በእኔ ኑሩ እኔም በእናንተ እኖራለሁ እንዳለ። ከዛ መንፈስ ቅዱስ እንደዚህ የተናገረኝን ላንብበው። ለምሳሌ አለኝ ጌታ መንፈስ ቅዱስ፣ አንዲት ሚስት ባሏን እወድሃለሁ እያለች የሚላትን ባትሰማ እወድሃለሁ ማለቷ ውሸት ነው የሚሆነው አለኝ መንፈስ ቅዱስ በዚህ ራእይ ውስጥ። አንዲት ሚስት ባሏን የኔ ውድ ውዴ እወድሃለሁ እያለችው ነገር ግን ባሏ የሚነግራትን ነገር የሚላትን ነገር እማትጠብቅ ከሆነ፣ እማትታዘዝ ከሆነ፣ እማትሰማ ከሆነ እሱ የሚላትን ነገር እወድሃለሁ ማለቷ ውሸት ነው። ይህንን ሲነግረኝ እንደዚህ ነው ውስጤ ያመጣው። በዚች በአንድ ባልና ሚስት ደግሞ ምሳሌ ነገረኝ እንጂ መንፈስ ቅዱስ ወደ ቤተ ክርስቲያን ስንመጣ በክርስቶስ ኢየሱስ ያመኑ ወንዶችም ሴቶችም አማኞች ባላቸው ክርስቶስ ኢየሱስ ነው። የራሳችን አይደለንም። በክቡር የክርስቶስ ደም ተዋጅተናል። እግዚአብሔር ለራሱ አድርጎናል። እኛ አሁን የክርስቶስ ነን፣ የራሳችን አይደለንም። እህቶችና ወንድሞቼ እግዚአብሔር የሚያከብራችሁ፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የምትፈሩ፣ እግዚአብሔርን የምትናፍቁ ሁላችሁ በእግዚአብሔር ፍርሃትና በእግዚአብሔር ርኅራኄ እለምናችኋለሁ። ይህን ቃል ስናገር ማንም ላይ እየፈረድኩ አይደለም። እሺ፣ የማቴዎስ ወንጌል ምዕራፍ 7 በማንም ላይ አትፍረድ ስለሚል ቃሉ ማለት ነው። ነገር ግን እንደ አንድ ወንድም እግዚአብሔር እንደተናገረኝ እግዚአብሔር በሚለው መሰረት ደግሞ እግዚአብሔር ስለሚወደን ነው እንዲህ አይነት ነገር የሚነግረን እኮ እንድንቃናለት፣ የሳትነውን መንገድ ወደ እውነተኛ መንገድ እንድንመጣ፣ እውነተኛ ውበት እንዲኖረን፣ ጌታችን ኢየሱስ ክርስቶስ በክብር ዳግመኛ ሲመጣ ሙሽራውን እውነተኛ ውበት፣ የፊት መጨማደድ የሌለባት፣ ነውር የሌለባት፣ እንከን የሌለባት፣ ስህተት የሌለባት፣ በክርስቶስ ኢየሱስ የተገኘች፣ እግዚአብሔርን የምትፈራ፣ እግዚአብሔርን የምትወድ፣ ቃሉን በመጠበቅ በክርስቶስ የምትኖር፣ ከመንፈስ ቅዱስ ጋር ኅብረት ያላት፣ በፍቅሩ የምትመላለስ፣ በፍቅሩ የምትኖር፣ ቃሉን በመጠበቅ እግዚአብሔርን ደስ የምታሰኘው አማኝ የሆነች እንደዚች አይነት ሴት ጌታ ሲመጣ እውነተኛ ውበት፣ የእርሱን ውበት ነው የሚያይባት እሷ ውስጥ። ገባችሁ አይደለም? የራሷ ውበት ሳይሆን እች አይነት ሴት የክርስቶስ የመሲሁ ውበት፣ የአዳኙ ውበት፣ የልጁ መልክ በእሷ ውስጥ ነው እየታየ ያለው ማለት ነው። ኢየሱስ ውብ ነው። ውበቱ ከምን የተነሳ ነው? በውጪ በሚታየው የፊት ቅርጹ አይደለም የኢየሱስ ውበት። የኢየሱስ ክርስቶስ ውበት አብን በመታዘዙ ነው። ሃሌሉያ! አብን ደስ በማሰኘቱ ነው። በመጽሐፍ ቅዱስ ተነግሮልናል ሁለት ጊዜ፣ አንድ በታቦር ተራራ ላይ፣ ሁለተኛ በደብረ ዘይት ተራራ ላይ እምወደው ልጄ ይህ ነው እርሱን ስሙት። ሁለተኛ መጥምቁ ዮሐንስ ሲያጠምቀው በመጀመሪያ እምወደው ልጄ ነፍሴ ደስ የተሰኘችበት እርሱ ነው፣ እርሱን ስሙት። ሃሌሉያ። ለሙሴ፣ ለኤልያስ፣ ለጴጥሮስ፣ ለያዕቆብ፣ ለዮሐንስ እግዚአብሔር አብ ይህን የመሰከረው፣ ለብሉይም ለሐዲስ ኪዳን ላሉ አማኞች ይህን የተናገረው፣ ለነቢያቱም ለሐዋርያቱም ልጄን ስሙት አለ እግዚአብሔር አብ። ሕያው ቃሌ እርሱ ነው፣ የምናገረው እርሱ ነው፣ ፍጥረታትን የማዘው እሱ ነው፣ ፍጥረታትን የፈጠርኩበት በእርሱ ነው። ያችሁ ፍጥረታትን የሚያዘው እግዚአብሔር አብ በልጁ በኩል ነው። ዓለማትን መጠቅለል የሚፈልገው በልጁ በክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ እግዚአብሔር ወልድ ነው፣ ልጁ ነው። ስለዚህ እውነተኛ ውበት የሆነው ልጁ በእኛ ውስጥ፣ በአብ የተወደደው ልጁ በእኛ ውስጥ ከብሮና ነግሶ እግዚአብሔርን በመፍራት መሲሁ ኢየሱስ በእያንዳንዳችን እንዲገለጥ፣ እግዚአብሔርን በመውደድ በማፍቀር ትእዛዙን በመጠበቅ ከኃጢአት በመራቅ በንጽህና ሕይወት በፊቱ እንድንኖር ክርስቶስ ኢየሱስ በእኛ ሊነግስና ውብ የሆነው ልጁ ኢየሱስ፣ አብን እስከ መስቀል ሞት ድረስ የታዘዘው ኢየሱስ፣ መንፈስ ቅዱስ ያከበረው ኢየሱስ በእያንዳንዳችን ታይቶ እንከን የሌለብን፣ የፊት መጨማደድ የሌለብን፣ ንጽሕት የሆንን ድንግል ሆነን ሙሽራው ኢየሱስ ሲመጣ የራሱን ውበት በእኛ እያየ ደስ ተሰኝቶት አቅፎን ወደ አባቱ ሕልውና እንዲወስደን ይህ መልእክት ያ ነው ዋናው ሐሳቡ ማለት ነው ወንድሞቼና እህቶቼ። በዚህ ክፍል ላይ ሶስተኛ የሰጠኝ እግዚአብሔር ቃል አሁንም በዮሐንስ ወንጌል ምዕራፍ 14 ከቁጥር 21 እስከ 24 ያለውን ነው። እንደዚህ ይላል መንፈስ ቅዱስ። የሚናገረው ጌታ ኢየሱስ ክርስቶስ ነው። እንዳነበው ያዘዘኝ መንፈስ ቅዱስ ነው። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ስሙ ይክበር ኢየሱስ። የአስቆሮቱ ያይደለ ይሁዳ፣ እንግዲህ በሐዋርያቱ ሁለት ይሁዳዎች ነበሩ። አንደኛው የያዕቆብ ወንድም፣ የጌታ ወንድሞች ከተባሉት ያዕቆብና ይሁዳ ከሐዋርያቱ ሁለቱ ነበሩ አይደለ? ይሄ የጌታ ወንድም ወይም የያዕቆብም ወንድም የሆነው ያዕቆብ ምላችሁም ሁለት ያዕቆቦችም አሉ በሐዋርያት መካከል። አንዱ የዮሐንስ ወንድም ያዕቆብ ነው። ሌላኛው ደግሞ የጌታ ወንድም ያዕቆብና የጌታ ወንድም ይሁዳ ናቸው። እነዚህ እንግዲህ የአስቆሮቱ ያይደለ ይሁዳ፣ ይህ የያዕቆብ ወንድም ይሁዳ ማለት ነው። የአስቆሮቱ ያይደለ ይሁዳ ጌታ ሆይ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል። ሃሌሉያ። አያችሁ ወንድሞቼና እህቶቼ፣ ቃሉን የሚጠብቅ ሰው ጌታ ኢየሱስ በሐዲስ ኪዳን ያስተማረን አለ። በመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ክርስቶስ ኢየሱስን የሚያከብር ሕያው የእግዚአብሔር ቃል በተለይ በሐዲስ ኪዳን መሲሁ ኢየሱስ በሥጋ ተገልጦ የተናገረን ቃሉንም መጠበቅ፣ የሚወደኝ ቢኖር ቃሌን ይጠብቃል አለ። ምን ማለት ነው? የማይወደኝ ቃሌን አይጠብቅም ማለት ነው። በቃ አንድ ሰው ወይም አንዲት ሴት ቃሉን ሳትጠብቅ ካያችኋት፣ ስለ አማኞች ነው ማወራው፣ ጌታን አትወድም። የፈለገ ጌታን እወዳለሁ ብትል፣ የፈለገ መንፈሳዊ activity ዎችን Bible ማስተማር ቢሆን፣ ጸሎት ቢሆን፣ በልሳን መናገር ቢሆን፣ ዝማሬ ቢሆን፣ ወንጌል ስብከት ቢሆን ቃሉን ማትጠብቅ ካልሆነች ያቺ ሴት መንፈሳዊ እንቅስቃሴዎቿ ወይም ሌላ የእግዚአብሔርን ቃል ታዛ የምታደርገው ነገር በክርስቶስ ኢየሱስ ያላት እውነተኛ መንፈሳዊ ሕይወት ግን ውሸት ከሆነ በሰው ዘንድ ስትታይ መንፈሳዊ ትመስላለች። በጓዳዋ የሚያውቋት ሰዎች በሌሉባት ቦታ ስትሆን ግን ሌላ አይነት ከቃሉ ውጭ የምትኖር ከሆነ ጌታን አትወድም ማለት ነው። ይቺ ሴት ንስሐ ገብታ ወይም ንስሐ ገብቶ ወደ ኢየሱስ መመለስ፣ ወደ መሐሪው ጌታ መመለስ ያስፈልጋል። ልቀጥል። አባቴም ይወደዋል። የሚወደኝ ቢኖር ቃሌን ይጠብቃል። አያችሁ፣ ቃሉን የክርስቶስን ቃል የሚጠብቅ ሰው አብ ራሱ ይወደዋል። የኢየሱስ አባት አብ ይወደዋል። ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። አያችሁ፣ አብና ወልድ እኮ ነው ወደዛ ሰው ቃሌን ወደሚጠብቅ ሰው፣ ቃሌን የሚጠብቅ የሚወደኝ ሰው ነው አለ። ወደዚህ ሰው እንመጣና በውስጡ መኖሪያ እናደርጋለን። Literally እግዚአብሔር አብና እግዚአብሔር ወልድ እናንተ ውስጥ መኖር ይጀምራል ማለት ነው። ይኸው የዮሐንስ ወንጌል ምዕራፍ 14 ቁጥር 23 ሊቀ ካህናት ኢየሱስ ሕያው አምላካችን የተናገረው ቃል የማይሻር ቃል ነው። ይሄ የሰው የፍጡር ቃል አይደለም። መለኮት ጌታ የሆነው ኢየሱስ በስጋ የተገለጠው አዳኝ የተናገረው ነው። ልድገመው። ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወዳል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም፣ የምትሰሙትም ቃል የላከኝ የአብ ነው እንጂ የእኔ አይደለም። አብ ነው በክርስቶስ ኢየሱስ ሆኖ ይህን እየተናገረን ያለው። ቃሌን ጠብቁ ውደዱኝ። ጌታ ኢየሱስ በሌላ ክፍል እንዲህ አለ፣ እኔ የአባቴን ትእዛዝ ጠብቄ በፍቅሩ እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ አለ። አያችሁ፣ እግዚአብሔር አይሸወድም። እግዚአብሔር በውጪ ባለን የክርስትና ሩጫ፣ የክርስትና church ውስጥ በምናደርገው እንቅስቃሴ ተፍ ተፍ በማለት ምናምን አይደለም። የልብ ሰው እግዚአብሔር ይፈልጋል።
ለቃሉ የሚንቀጠቀጥ ሰው፣ ቃሉን የሚጠብቅ ሰው፣ ቃሉን የሚያከብር ሰው፣ መሪዎች እንሁን፣ ምዕመናን እንሁን፣ ዲያቆናት፣ ፓስተሮች፣ ሊቀ ጳጳሳት፣ bishops፣ evangelist፣ የትኛውንም preachers፣ shepherds፣ የትኛውም አይነት እንሁን በቤተ ክርስቲያን ውስጥ እግዚአብሔር በሰጠን ጸጋና ጥሪ መሰረት ቃሉን ማንጠብቅ ከሆነ ወደ እግዚአብሔር ለዘላለማዊ መንግስቱ ያለ መግባቱ ላለ። በወልድ ያመነ የዘላለም ሕይወት አለው። እውነት ነው። ማመን ራሱ ምን ማለት ነው? እስከ መጨረሻው በልጁ ማመን ነው። ካመንክ በቃሉ ትኖራለህ። አማኝ ነኝ ካልክ፣ ኢየሱስን አምናለሁ እያልክ ግን በክርስቶስ ማትኖር ከሆነ፣ ትእዛዙን ማትጠብቅ ከሆነ የሲኦል ፍርድ ይጠብቅሃል። የሲኦል ፍርድ ይጠብቅሻል። አዎ አውቃለሁ። ከተማዎች ላይ ብዙ የስህተት ትምህርቶች አሉ። አንዴ ከዳንክ በኋላ ለዘላለም ድነሃል፣ እንደፈለክ ተርመጥመጥ የሚል ትምህርት አለ። ፈታ ብለህ ኑር፣ በኃጢአት ኑር፣ ችግር የለም። አዎ እንደዚህ ሰምቻለሁ። ችግር የለም፣ አንዴ ኢየሱስን ካመንክ ድነሃል። አንድ ወዳጄ አንድ ቤተ ክርስቲያን ሄደና ከአንድ 8 ዓመታት በፊት ፓስተሩ እንዲህ ነው የሚያስተምረው አለ። አንዴ ከዳናችሁ ምንም አይነት በቃ ድናችኋል፣ በቃ ለዘላለም safe ናችሁ፣ በቃ ምንም አታስቡ ይላል። እንዳለ ቸርቹ በዝሙት የተጥለቀለቀ ነው። ፓስተሩ ራሱ ከትዳሩ ውጪ በዝሙት በደንብ በሚታወቅ ሁኔታ የቤተክርስቲያኑ አባላት በሚያውቁት ሁኔታ በዝሙት የሚኖር ሰው ነው። ይሄ አሁን ታዲያ ጌታ ላይ ነው የሚያላግጠው ማለት ነው። 10,000 100,000 ተከታይ ያለ ሰው ልትሆን ትችላለህ፣ ልትሆኚ ትችያለሽ። 20 አይደለም 20 ሚሊዮን መኪና ሊኖር ይችላል። በጋርድ ታጅበህ ልትሄድ ትችላለህ። እግዚአብሔር አይዘበትበትም። በእግዚአብሔር ላይ አታሾፍም። ሰው ነህ፣ ፍጡር ነህ አንተ። እግዚአብሔርን ፍራ። ንስሐ ካልገባህ እንደዚህ አይነት አስተምሮ ያላችሁ እስከ መጨረሻው የሚጸና እርሱ ይድናል ያለው ጌታ ኢየሱስ ነው። በእኔ ኑሩ እኔም በእናንተ እኖራለሁ፣ በእኔ የማይኖር ቢኖር ይቆረጣል ያለውን የዮሐንስ ወንጌል 15ን አስቡ። ይህ የመሲሁ ቃል ነው። ሐዋርያትም ያስተማሩት መሲሁ የተናገረውን ነው። በመንፈስ ቅዱስ እርዳታ ያብራሩት የገለጡት። የጳውሎስ መልእክት ቢሆን ኢየሱስ የነገረው ነው፣ ከኢየሱስ የተማረው ነው እንጂ ከጌታ የሚቃረን አይደለም። የሌሎቹ ሐዋርያት መልእክትም እርሱ ቅዱስ እንደሆነ በቅድስና እንኑር ያለው ጴጥሮስ ነው። በመንፈስ ቅዱስ ምሪት ጌታ እግዚአብሔር አብ ለክርስቶስ ሐዋርያ እንዲሆን ከመረጣቸው ከ12ቱ መካከል አንዱ ነው ጴጥሮስም። እንግዲህ አንተ ወይም አንቺ በእግዚአብሔር መንፈስ ምሪት የተጻፈውን የእግዚአብሔር ቃል ለራሳችሁ ጥቅምና ለኃጢአት ከአጋንንት ጋር ተደራጅታችሁ ትለውጡታላችሁ። እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ። መቅረዙን ይወስዳል። እንዲህ አይነት የምታስተምሩ ኦርቶዶክሱም ውስጥ ሁኑ፣ ካቶሊክ ውስጥም ሁኑ፣ የትኛውም ውስጥ ሁኑ፣ ከክርስቶስ ኢየሱስ ከተሰቀለው ጌታ ወንጌል ውጭ የምትሰብኩ አማኞች እንዲያፈገፍጉ ከእምነት ከንጽህና ሕይወት እንዲያፈገፍጉ ለኢየሱስ ክርስቶስ ለአባቱም ለመንፈስ ቅዱስም ካላቸው ፍቅር፣ ንጽህና፣ መሰጠት እንዲያፈገፍጉ ወደ ዓለም እንዲወጡ የአጋንንትን ስራና የአጋንንትን ኑሮ ድሮ ክርስቶስ ነፃ ካወጣን ከኃጢአት ሕይወት በጸጋው ኃይል ካዳነን በሞቱ በትንሣኤው በፈሰሰው በክቡር ደሙ ካነጻን ሕይወት ካወጣን ከክፉ ከርምጥምጡ ኑሮ ከዲያብሎስ አጋንንት ከሚመሩት ሕይወታችን ነፃ ያወጣን የራራልን ቁስላችንን የፈወሰ ያዳነን የማረንን ጌታ እንዴት ነው የእግዚአብሔርን ልጅ ደም የምናክፋፋው? እንዴት ተመልሰን በኃጢአት እንቀጥላለን? ተመለሱ። የማይወደኝ ቃሌን አይጠብቅም፣ የምትሰሙትም ቃል የላከኝ የአብ ነው እንጂ የእኔ አይደለም። ከዚህ በኋላ መንፈስ ቅዱስ እንዲህ አለኝ፣ እውነተኛ ውበት የእግዚአብሔርን ቃል መታዘዝ ነው፣ ቃሉን መጠበቅ ነው፣ በቃሉ መኖር ነው። ሃሌሉያ አለኝ። ሃሌሉያ፣ እግዚአብሔር ይመስገን ማለት ነው። ክብር ለእግዚአብሔር ይሁን። እውነተኛ ውበት የእግዚአብሔርን ቃል መታዘዝ ነው፣ ቃሉን መጠበቅ ነው፣ በቃሉ መኖር ነው። የእግዚአብሔር ጸጋ ይብዛልን። እግዚአብሔርን መፍራት በጸጋው ጉልበት፣ እግዚአብሔርን መውደድ በጸጋው ጉልበት። ጸጋው ቲቶ ላይ እንደተጻፈ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን የአምላካችንን የኢየሱስ ክርስቶስን ክብር መጠባበቅ ነው። ክብር መገለጥ መጠባበቅ ነው። ስለዚህ እውነተኛ ውበት በሴቶች በወንዶች ልጆቹም ጌታ የሚፈልገው እግዚአብሔርን መፍራት እንድንፈራ ነው። እግዚአብሔር አምላክ ነው፣ ሊፈራ ይገባዋል። እግዚአብሔር አባት ነው፣ ሊከበር ይገባዋል። ከኃጢአት መራቅ እግዚአብሔርን መፍራት ነው ይላል መጽሐፈ ምሳሌ ላይ፣ መዝሙረ ዳዊት ላይ፣ ብዙ ክፍሎች ላይ እግዚአብሔርን ስለ መፍራት አጥኑ። መንፈስ ቅዱስን በጸሎት ጊዜ መንፈስ ቅዱስ እርዳኝ እስኪ ምን ማለት ነው አስተምረኝ፣ እግዚአብሔርን መፍራት እንዴት ነው እግዚአብሔርን በመፍራት መኖር የምችለው? ከዛ ደግሞ እግዚአብሔርን መፍራት ቃሉን መታዘዝ ነው ተባብለናል። ቃሉን መጠበቅ ነው ብለናል። የተነገረንን የአምላካችንን ቃል በልባችን ማኖር ነው ብለናል። በመጽሐፍ ቅዱስ እንደተጻፈ መንፈስ ቅዱስ የተጻፈውን መጽሐፍ ቅዱስ እሱ ራሱ ያጻፈውን መጽሐፍ ቅዱስ እያበራልን ክርስቶስ ኢየሱስ ልጁን ነው የሚገልጥልን፣ የእግዚአብሔርን ልጅ የአብን ልጅ። የመንፈስ ቅዱስ ስራ ክርስቶስን በአማኞች ሕይወት ማክበር ነው በዋናነት። ከዛ ደግሞ የማያምኑትን ደግሞ ወንጌል ሲሰበክ ልባቸውን እየነካ ስለ ኃጢአት እየወቀሰ ንስሐ እንዲገቡ እያደረገ ወደ ክርስቶስ ኢየሱስ እንዲመጡ ማድረግ ነው። እግዚአብሔር አብ በመንፈስ ቅዱስ በኩል ነው ሰዎችን ወደ ክርስቶስ ኢየሱስ የሚያመጣው በወንጌል ስብከት። ኢየሱስ ክርስቶስም ደግሞ በአማኞች ልብ ውስጥ በአማኞች ሕይወት ውስጥ የሚሳለውና የሚከብረው በመንፈስ ቅዱስ አማካኝነት ነው። እግዚአብሔርን መፍራት፣ ቃሉን በመጠበቅ ደግሞ እግዚአብሔርን መውደድ። ቃሉን መጠበቅ እግዚአብሔርን መፍራትም ነው፣ እግዚአብሔርን መውደድም ነው። የሚወደኝ ትእዛዜን ይጠብቃል ስላለ መሲሁ ጌታችን ኢየሱስ። እንግዲህ የመጀመሪያውን የትምህርት ክፍል የመልእክት ክፍል እውነተኛ ውበት ማለት እግዚአብሔርን መፍራት ትእዛዙንም መጠበቅ ነው። እግዚአብሔርን መፍራትና እግዚአብሔርን መውደድ እውነተኛ ውበት ከእግዚአብሔር ሲያየን እውነተኛ ውበት ውብ ሆነን ነው የሚያየን። ያም ደግሞ ልጁ ኢየሱስ በእኛ ውስጥ ተገለጠ ማለት ነው። የልጁ መልክ ኖረን ማለት ነው። የመታዘዝ ሕይወት፣ እግዚአብሔርን የመፍራት ሕይወት። ልጁ ስለ ኢየሱስ እንኳ ሲነገር ከተቀበለው መከራ የተነሳ በስጋ ወራቱ መታዘዝን ተማረ ይላል። ለአባቱ መታዘዝን፣ ለመንፈስ ቅዱስ መታዘዝን ከተቀበለው መከራ የተነሳ ይላል። ወንድሞቼ መከራ ልንቀበል እንችላለን። ክብር ለስሙ ይሁን። መታዘዝን እንድንማር ጌታ ኢየሱስን መከራ እንዲቀበል እንዳደረገ እያንዳንዳችንን በመከራ ውስጥ እንድናልፍ አብ ሊፈቅድ ይችላል። መታዘዝን እንድንማር የልጁ መልክ በውስጣችን እንዲከብር ኢየሱስ በእኛ ጌታና ገዢ ሆኖ እንዲገለጥ አፋችን ላይ ብቻ ምላሳችን ላይ ብቻ ኢየሱስ ጌታ ነው ማለት ሳይሆን በአካሄዳችን በሙሉ ሕይወታችን ከኛ ጥረትና ግረት ሳይሆን ክርስቶስ ኢየሱስ በእኛ ከመላቁ ከመግነኑ የተነሳ ከራስ ፀጉራችን እስከ እግር ጥፍራችን የልጁ መልክ ብቻ ተገልጦ እውነተኛ ውበት በእግዚአብሔር ፊት እንዲኖረን እውነተኛ የንጽህና ሕይወት። ይሄ ማለት የልጁ ውበት ነው። ልጁ እውነተኛ ፍሬ ነው። እውነተኛ እግዚአብሔር የሚጠብቀው ፍሬ ልጁ ነው ከኛ። ልጁ እውነተኛ የእግዚአብሔር ፍቅር ነው። ልጁ የእግዚአብሔር ደስታ ነው። ልጁ የእግዚአብሔር ሕይወት ነው። ልጁ የእግዚአብሔር ሰላም ነው። ልጁ የእግዚአብሔር ደስታ ነው። ልጁ የእግዚአብሔር መሲህ ነው። ልጁ የእግዚአብሔር ሊቀ ካህናት ነው። ልጁ የእግዚአብሔር ብርሃን ነው። ልጁ የመለኮት ሙላት ነው። ክብር ለእግዚአብሔር ይሁን። ለአምላካችን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። ጌታ ቢፈቅድ ብንኖር በቀጣይ ደግሞ በሌላ መልእክት ጌታ የሰጠኝን እንቀጥላለን ማለት ነው። በእያንዳንዳችን ከልጁ ሙላት የተነሳ እግዚአብሔርን ከመፍራታችን ጌታን ከመውደዳችን ቃሉን ከመጠበቃችን የተነሳ የልጁ መልክ በእኛ እየታየ እውነተኛ ውበት በእግዚአብሔር ፊት ይሁንልን። የእግዚአብሔር አብ ፍቅር፣ የልጁ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አብሮነት ከሁላችንም ጋር ይሁን። አሜን።